በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. عبد الله ابن جحش رضي الله عنه። ዓብዱላህ ረዲየላሁ ዐንሁ እስላምን የተቀበለው ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህና ተከታዮቻቸው ገና ወደ አልአርቀም ግቢ ሳይገቡ በፊት ሲሆን ከቀደምት ሙስሊሞች አንዱ ነበር። ከዚያ በኋላም ከሁለት ወንድሞቹ አቢ አሕመድ ኢብኑ ጃሕሽና ዑበይዱላህ ኢብኑ ጃሕሽ እንዲሁም ከባለቤቱ ረምላህ ቢንት አቡ ሱፊያን ረዲየላሁ ዐንሁም ጋር በመሆን ወደ ሐበሻ ተሰደዋል። ዓብዱላህና አቢ አሕመድ በኢስላም ላይ እንደጸኑ ሲቆዩ ወንድማቸው ዑበይዱላህ ግን ክርስቲያን ሆኖ እዚያው ሐበሻ አገር ሞቷል። ሁለቱ ወንድማማቾች ወደ መካ ሲመለሱ የቁረይሽ ከሃዲያንና ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ እጅግ ተካረው አገኙ። ይህም የሆነው ነቢዩ ዐለይሂ ሰላቱ ወሰላም በየትሪብ ወይም መዲና ከሚኖሩት የአውስና ኸዝረጅ ጎሳ አባላት ጋር በድብቅ ዐቀባህ ላይ ስምምነት የማድረጋቸው ጭምጭምታ በመሰማቱ ነበር። ከዚያ በኋላ የመካውያን ግፍና መከራ እጅግ እየበረታ በመሄዱ ነቢዩ ዐለይሂ ሰላቱ ወሰላም ተከታዮቻቸውን እንዲህ በማለት አበሰሯቸው። አላህ ሰላማዊ ምድርና ተወዳጅ የሆኑ ወንድሞችን ወዳደረገላችሁ ምድር ወደ መዲና ሂዱ። እነኚህ ቃላት በእርግጥ ሌላ ሳይሆኑ ትእዛዛት መሆናቸውን የተገነዘቡት ባልደረቦቻቸው ወደ ለምለሟ መዲና በቡድን በቡድን እየሆኑ ተሰደዱ። ለዚህም ነበር ዓብዱላህ ኢብኑ ጃሕሽ ረዲየላሁ ዐንሁ ከባለቤቱና ከአይነ ስውር ወንድሙ ዓብድ ጋር በመሆን ወደ መዲና የተሰደደው። ከዚያ በፊት ወንድምየው አቢ አሕመድ የካዕባን ዙሪያ ብቻውን ያለ መሪ ጠዋፍ ሲያደርግ ይታይ ነበር። ባለቤቱ ደግሞ አልፈራህ ቢንት አቡ ሱፊያን ኢብኑ ሐርብ ትባላለች። በቀጣዩ ቀን ከማለዳ ጀምሮ ዓብድ በካዕባ ዙሪያ ጠዋፍ ሲያደርግ ባለ መታየቱ የቁረይሽ ሹማምንት ምናልባት በስደት ወደ መዲና ሄዶ ይሆናል ብለው ጠረጠሩ። ከዚያም አቡ ሱፊያን ወደ ልጁ ቤት እየገሰገሰ ሲሄድ መዲናን ከነባለቤቷ ለቃ መሄዷን ተገነዘበ። በዚህም የተነሳ የሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይሂ ተከታዮች አዲስ አጋርና አመቺ ሁኔታ ወደሚያገኙበት ወደ መዲና መሰደድ መጀመራቸው ታወቀ። ይህ ስደት ደግሞ እንደሚታወቀው በጣም አደገኛ በመሆኑ አቡ ሱፊያን የቁረይሽ መሪዎችን ወደ ዳር ነድዋ እንዲሄዱና በጉዳዩ ላይ ምክክር እንዲደረግ ጥሪ አቀረበላቸው። እዚያ የተሰባሰቡት መሪዎች ሙስሊሞቹን በተቻላቸው አቅም ወደ መዲና እንዳይሄዱ ለማገድ ተስማሙ። ምክንያቱም አንድ ጊዜ እዚያ ከደረሱ የቁረይሽ ቅፍለት ከሶሪያ ወደ መካ በሚመጣበት ጊዜ ወይም ደግሞ ከመካ ወደ ሶሪያ ሲሄዱ እያገዱ ሊዘርፉትና በአጠቃላይ በከሃዲያኑ ላይ ታላቅ የኢኮኖሚ ማነቆ ሊያደርሱባቸው እንደሚችሉ ስለሚያውቁ ነው። ዓብዱላህ ረዲየላሁ ዐንሁ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ ዘንድ በጣም ተወዳጅ ከሆኑ ባልደረቦቻቸው አንዱ ነው። ሰዓድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ እንዲህ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ተልእኮ የተወሰነን ባልደረቦቻቸውን ሊልኩን ባሰቡ ጊዜ እንዲህ አሉ። አሁን የምልካችሁ ከናንተ የበለጠ ያለ ምግብና ያለ ውሃ ለረዥም ጊዜ መቆየት ከሚችል ሰው ጋር ነው። ይህ ሰው ዓብዱላህ ኢብኑ ጃሕሽ ረዲየላሁ ዐንሁ ሲሆን በኢስላም ታሪክ የመጀመሪያው የጦር አዛዥ ነው። እንዲሁም የውጊያ አርማ ወይም ባንዲራ በመያዝም የመጀመሪያው ሙስሊም ነው። ይህ አሳሽ ቡድን የቁረይሾችን ሁኔታ በመሰለል መረጃን እንዲሰበስብ የተላከ ሲሆን በተልእኮው ወቅት የማረካቸውን ዓብዱላህ ኢብኑ አልሙጊራህንና አልሐከም ኢብኑ ቀይስን ይዞ ተመለሰ። እነዚህ ሰዎች የመጀመሪያዎቹ የሙስሊሙ ሰራዊት ምርኮኞች ናቸው። ዓብዱላህ ኢብኑ ጃሕሽ ከዚህ በተጨማሪ ምርኮን አምስት ቦታ ላይ በማከፋፈል የመጀመሪያው ሰው ነው። አላህ ስብሓንሁ ወተዓላ የሚከተለውን የቁርአን አንቀጽ አውርዶ ነበርና፣ አዑዙ ቢላሂ ሚነ ሸይጣን ረጂም።
واعلموا أنما غنمتم من شيء فأن لله خمسه وللرسول ولذي القربى واليتامى والمساكين وابن السبيل.
ከማንኛውም ነገር በጦር ከከሃዲዎች የዘረፋችሁትም አንድ አምስተኛው ለአላህና ለመልእክተኛው ለዝምድና ባለቤቶችም ለየቲሞችም ለምስኪኖችም ለመንገደኛም የተገባ መሆኑን እወቁ። ሱረቱል አንፋል አንቀጽ 41። እህቱ ዘይነብ ቢንት ጃሕሽ ምንም እንኳን ኢስላምን ብትቀበልም ቅሉ እጅግ ከተከበሩትና ቆንጆ ከሆኑት ወጣቶች መካከል እንደሆነች በሚገባ ታውቃለች። ስለዚህም ለአንድ ባሪያ ሚስት ትሆን ዘንድ ስትታጭ ተቃውሟን አሰማች። ባለቤቷ እንዲሆን የተፈለገው ዘይድ በመጀመሪያ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቤት የመጣው ባሪያ ሆኖ ነው። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ነፃ አውጥተውት በጉዲፈቻ ልጅ አድርገው ያዙት። ከዚያም ዘይድ ኢብኑ ሙሐመድ እየተባለ ይጠራ ጀመር። ነቢዩ ዓለይሂ ሰላቱ ወሰላም ዓብዱላህን ረዲየላሁ ዐንሁ ሲጎበኙትና ዘይነብን በተመለከተ አንዳንድ ነገር ሲጨዋወቱ ዓብዱላህ ኋላ ላይ ነቢዩ ዓለይሂ ሰላቱ ወሰላም የሚያነሱት ሐሳብ ይመጣል ብሎ አልገመተም ነበር። ይሁን እንጂ ነቢዩ ዓለይሂ ሰላቱ ወሰላም ዓብዱላህ እህቱን ለዘይድ ይድራት ዘንድ ሐሳብ አቀረቡለት። ዓብዱላህ ግን ይህን ሐሳብ ወዲያውኑ ተቃወመው። ምክንያቱም በዘይነብና በዘይድ መካከል የነበረውን ማህበራዊ ግድግዳ ማፍረስ ከባድ መሆኑን ያምን ስለነበር ነው። ዳሩ ግን አላህ ስብሓንሁ ወተዓላ ጉዳዩን አስመልክቶ የሚከተለውን የቁርአን አንቀጽ ማውረዱ የሁኔታውን ቅርጽ ሊለውጠው ግድ ሆነ።
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
አላህና መልእክተኛውም ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውንም ትእዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ። ሱረቱል አሕዛብ አንቀጽ 36። ይህ የቁርአን አንቀጽ መውረዱን በተረዳበት ቅጽበት ዓብዱላህ በሠራው ጥፋት በመጸጸት ወደ ነቢዩ ዓለይሂ ሰላቱ ወሰላም እየገሰገሰ ሄዶ የአላህን ፍርድ እንደሚቀበል እንዲህ በማለት ገለጸላቸው። እርሶ የሚፈልጉትን ማንኛውንም ነገር ለመፈጸም ዝግጁ ነኝ። ያደረግኩት ነገር ሁሉ አላህንና መልእክተኛውን ላለመታዘዝ አለመሆኑን በአላህ ስም እየማልኩ እናዘዛለሁ። የአላህንና የመልእክተኛውን ቁጣ ማትረፍ አልሻም። ከዚያም ዘይነብን ለዘይድ ለመዳር ተስማማ። በመዲና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙሃጅሮችንና አንሷሮችን በወንድማማችነት ሲያስተሳስሩ ዓብዱላህ ኢብኑ ጃሕሽ ረዲየላሁ ዐንሁ ከዓሲም ኢብኑ ታቢት ኢብኑ አልአፍላህ ጋር ተሳሰረ። ወደ ኡሑድ ውጊያ መልእክተኛው ዓለይሂ ሰላቱ ወሰላምና ሙስሊም ተዋጊዎች በሚተሙበት ጊዜ ዓብዱላህ ኢብኑ ጃሕሽ ረዲየላሁ ዐንሁ ሳዕድ ኢብኑ አቢ ወቃስን እንዲህ አለው፣ ና አላህን እንለምነው። ከዚያም ከሰራዊቱ ፈንጠር ብለው ከተቀመጡ በኋላ ጌታቸውን በየተራ መለመን ያዙ። በመጀመሪያ ሳዕድ አላህን ለመነ። አላህ ሆይ እጅግ ጠንካራና ብርቱ ጀግና ከሆነው ሰው ጋር አገናኘኝ፣ ከዚያም እንድቆራርጠውና እንድገድለውም አድርገኝ። የዓብዱላህ ረዲየላሁ ዐንሁ ተራ ሲደርስ እንዲህ አለ፣ እጅግ ጠንካራና ብርቱ ጀግና ከሆነ ሰው ጋር እንድገናኝ አድርገኝ፣ ከዚያም እርሱ እንዲገድለኝና አፍንጫዬንና ጆሮዎቼን እንዲቆርጣቸው አድርገው። በፍርዱ ቀን አንተ አፍንጫህንና ጆሮዎችህን ለምን ተቆረጡ ብለህ ስትጠይቀኝ በአንተና በመልእክተኛው መንገድ ላይ ስዋጋ ተቆረጥኩ ብዬ እመልስልሃለሁ። አንተም እውነት ተናገርክ ትለኛለህ። ውጊያው ሲጀመር ጠልሓ ኢብኑ አቢ ጠልሓ ከከሃዲያኑ በኩል ወደፊት ወጣ ካለ በኋላ ከሙስሊሞች በኩል የሚፋለመው ጀግና እንዳለ ጠየቀ።
ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ወደፊት ከወጡለት በኋላ ገደሉት። ወንድሙ ዑትማን ኢብኑ አቢ ጠልሓ ወጣና አርማውን በማንሳት ፍልሚያ ጠየቀ። ሐምዛ ረዲየላሁ ዐንሁ ወጡና በሰይፋቸው ፈልጠው ጣሉት። ከዚያም አቡ ሰዓድ ኢብኑ አቢ ጠልሓ ወደፊት ወጣ። ሰዓድ ኢብኑ አቢ ወቃስ የቀኝ እጁን በሰይፉ ጎንድሾ ጣለለት። አቡ ሰዓድ በግራ እጁ ሰንደቁን አነሳ። ሰዓድ ረዲየላሁ ዐንሁ ግራ እጁን ደገመለት። አቡ ሰዓድ ሰንደቁን በጉንድሽ እጆቹና ባንገቱ አጣብቆ በመያዝ አነሳው። ሰዓድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ የአቡ ሰዓድን የራስ ቁር የቀስት ማስወንጨፊያውን በመጠቀም ካስወገደ በኋላ ገደለው። ከዚያ በኋላ ሙስሊሞች ከሃዲያኑን በጅምላ ማጥቃት በመጀመር ግደሏቸው፣ ግደሏቸው እያሉ ይጨፈጭፏቸው ጀመር። ዓብዱላህ ረዲየላሁ ዐንሁ ሰይፉ እስኪሰበር ድረስ ሲዋጋ ቆየ። ከዚያም ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲሄድ አንድ ቆልመም ያለና የደረቀ የቴምር ዛፍ ግንጣይ ይሰጡትና በተአምር ወደ ሰይፍነት ይቀየርለታል። ያ ሰይፍ አልዕርጁን በመባል ይታወቃል። ነቢዩ ዓለይሂ ሰላቱ ወሰላም የኡሑድ ሰማዕታትን እየተዘዋወሩ ሲቃኙ በሐምዛህና ዓብዱላህ ኢብኑ ጀሐሽ በድን ላይ ፈዘው ቀሩ። የዓብዱላህ ረዲየላሁ ዐንሁ አፍንጫና ጆሮዎች ተቆርጠው ነበር። ሰዓድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ እንዲህ ይላል፣ ውጊያው እንዳበቃ ከሰዓት በኋላ ላይ የዓብዱላህን አስክሬን አየሁት። አፍንጫውና ሁለቱ ጆሮዎቹ ተቆርጠው በክር ዛፍ ላይ ተንጠልጥለዋል። አላህ ከልብ ያደረገውን ዱዓ ሰምቶ ልመናውን ተቀብሎታል። ከዓብዱላህ ጋር የተጋጠመውና የገደለው ሰው በጀግንነቱ የታወቀውና ኃያሉ አቡል ሐከም ኢብኑ አልአኽነስ አሹረይቅ ነበር። ዓብዱላህ ረዲየላሁ ዐንሁ የተቀበረው ከሐምዛ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ጋር በአንድ ጉድጓድ ሲሆን ሲሞት ዕድሜው ከ40 ዓመት በላይ ነበር። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.